ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የብረት ጀበና አሞሻሽ በቀላል ዘዴ እንዴት እንደሆነ በአሜሪካን ሀገር የሁላችሁ ጓሮዬ የሚያምር weather ነበረ። እንደዚህ በቃ ቡናዬን እያፈላው በዛውም አሞሻሸቱንና ቡና አፍልቼ እንግዲህ ደግሞ እንዴት እንደሆነ አብረን እናያለን። በጣም ቀላልና በጣም ለፈጣን የሚሆን ነው። ይሄንን የብረት ጀበና መቼስ የማያውቀው ካለ በጣም ቀላል ነው፣ በፍጥነት የሚደርስ ነው። ግዙና ተጠቀሙበት። በፈጣን ደቂቃ በ5 ደቂቃ የሚፈላ ቡና ነው። ያው እንደ ጀበና ማንተክተክ ማገንፈል ምናምን አይጠበቅብንም። በደንብ ካጠብነው በኋላ እንደዚህ ውሃ አድርጌ ከዛ filter ኡን አደርግና ቡና ነው የማደርግበት። ቤት ውስጥ ተፈጭቶ የተቆላ ቡና ነው የሚሆነው። ከዛ እንደዚህ አድርጌ እንግዲህ በጋዝ ነው ዛሬ ማፈላው። በጋዝም ይሆናል በኤሌክትሪክም በማንኛውም ምድጃ ላይ የሚሆን የብረት ጀበና ነው ይዤላችሁ የመጣሁት። እና ዛሬ ገበያ ውዬ ይኸውላችሁ ዛሬ ደግሞ ገበያ ላይ ያገኘሁት በጣም የሀገሬን በቃ ኢትዮጵያ የመሰለ የእንትን ያገኘሁት ዘንቢል እና የቡና ቁርስ ማቅረቢያ ይሆናል፣ ለዳቦም ይሆናል፣ ለእንጀራም ይሆናል። በጣም ውድድ አድርጌው በቃ አንድ ላይ ለምን ይዤላችሁ አልመጣም? እኔ የምወደውን እንግዲህ የማቀውን የወደድኩትን ላካፍላችሁ share ላረጋችሁ ነው ይዤላችሁ የመጣሁት። በጣም ቀላል በቀላል ዘዴ ቡናችንን የምናፈላበት የምትወዱት ነው። ያው እንግዲህ ብረቱ ላይ መጀመሪያ ከስሩ አድርጌ filter ኡን አድርጌ ቡና እየጨመርኩ ነው። ተቆልቶ የተፈጨ ቡና ነው የምጨምርበት። በጋዝ ነው ማፈላው። በዚሁም አጋጣሚ ላሳያችሁ ብዬ ነው። ቀላል ዘዴ በአሜሪካን ሀገር የብረት ጀበና በቀላል ዘዴ ቡና አፈላል እና የዘንቢል ገበያ ነው ዛሬ። የእርቦ ገበያ ሄጄ ነበረ። የኢትዮጵያ የሚመስል አይቼ በጣም ወድጄው እንዴት እንደማሳማርጠው ሳየው በቃ የቱን ልግዛ፣ ሁሉንም ብገዛው እንዴት ደስ ይለኛል። እንደኔ እንግዲህ የሀገሩን ባህል የሚወድ ሰው መቼስ እንደኔ በጣም ባህላዊ ነገር በጣም ደስ ይለኛል። እዚህ ጋር የጋገርኩት ቆንጆ ዳቦ አለ ይኸውላችሁ ላሳያችሁ። የዚህም ቪዲዮ ከዚህ በፊት ሰርቼላችኋለሁ። ከ whole grain ከተለያዩ ዱቄቶች ያዘጋጀሁት ዳቦ ነው። በቤት ውስጥ ጤናማ በምናውቀው product የተመጣጠነ የዳቦ አገጋገር ሰርቻለሁ። ቪዲዮ ላይ ገብታችሁ እዩት፣ ትወዱታላችሁ። በዛ ላይ ቆንጆ ቀላል አሰራር ጤናማ በቤታችን ነው። ይኸውላችሁ እሱን እየበላው እንግዲህ እያሳየኋችሁ ነው። ቡናዬም እየፈላ ነው። በዚሁም አፍልቼ ላሳያችሁ ብዬ ነው። እንደዚህ በቃ ቀላል በፍጥነት የሚያደርስ ይሄ ብረት ጀበና በጣም ነው የምትወዱት። ከሸክላ ሸክላን ያስንቃል። የእውነት በቃ ፍጥነቱን ነው የምላችሁ። እንግዲህ ያው በጣም ፈጣን ለቡና ማፍያ የሚያገለግል ነው። ማንኛውም ሱቅ ታገኙታላችሁ። Farmer market፣ በቃ በማንኛውም ቦታ የሚገኝ ነው። አማዞን ላይም ታገኙታላችሁ። በዛ ላይ ዋጋው ደግሞ ኪሳችንን የማይጎዳ በጣም ቆንጆ ለረጅም ጊዜ ደግሞ የሚያገለግል stainless steel ነው። Stainless steel የብረት ጀበና ማለት ነው። እንግዲህ stainless steel በጣም ጥሩ ነው። ስታጥቡትም እላዩ ላይ ኬሚካል ነገር ምንም አይነት የሚለቅ ኬሚካል ነገር የለውም። በተቻለ መጠን እንግዲህ ከኬሚካል ለመራቅ እየታገልን ነው። ይኸውላችሁ ቡናው ፈልቶ በፈጣኑ ያው እንደዚህ ቀድቼዋለሁ እና ይኸውላችሁ ትወዱታላችሁ ብዬ ተስፋ አደርጋለሁ። ቆንጆ ቡና የዶሮ አይን የመሰለ ነው ያፈላሁት። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ የምሰራው ቪዲዮ ይደርሳችኋል። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። ይኸውላችሁ ቡናው ፈላ። እንግዲህ ደጅ ቁጭ ብዬ ያው ልጆቼም አሉ ሰብሰብ ብለው፣ ያው እነሱ ቪዲዮ ላይ አልገቡም። ቡናዬን እየጠጣሁ ነው። ቆንጆ ቡና በፈጣኑ በፈጣን የሚደርስ የቡና አፈላል ብረት ጀበና ከነ አሞሻሹ እንግዲህ ይኸው በቃ በደንብ አጥቦ ውሃ አድርጎ መጣድ ብቻ ነው። እንግዲህ እንደ ሸክላ ጀበና አግሉኝ ቀቅሉኝ እሳት ላይ አሞቁኝ አይልም። በጣም ፈጣን ነው። እንደዚህ በሚያምር ሁኔታ የሁላችሁ ቡናችንን እየጠጣን enjoy እያደረግን ነው። I hope እንደምትወዱት ተስፋ አደርጋለሁ። እንግዲህ ዛሬ Whole Food ነው ያለሁት። Whole Food ገበያ ሄጄ ይችን blue የትኛውን ልግዛ ብዬ ስመርጥ ስመርጥ መጨረሻ ላይ blue ከላይ ያለበትን ማለት ነው እሱ መርጫለሁ። ከ purple ሏ ያችኛውን መረጥኩኝ። እንግዲህ ለእርቦ የውላችሁ እንደዚህ የሚያማምር ዘንቢሎች ብትሉ በቃ ቤታችሁ አንዳንድ ነገር storage ለማድረጊያ፣ በተለይ ይቺ እንደዚህ እንደ ኮከብ አይነት ነገሯ በቃ ለ bathroom ብትሉ፣ ለመኝታ ቤት ብትሉ፣ አንዳንድ ፎጣዎች ምናምን አጣጥፎ እንደምትፈልጉት፣ እንግዲህ የሁሉም ጸባይ የተለያየ ነውና ለምትፈልጉት ነገር ገበያ ስትሄዱ ራሱ እንደዚህ ብዙ እቃ ይይዝላችኋል። በዛ ላይ ደግሞ የወለደ ለመጠየቅ፣ የታመመ ለመጠየቅ፣ በተለይ እኔ የወለደና የታመመ ሰው መጠየቅ በጣም በህይወቴ የሚያስደስተኝ ነገር ነው እና በዚህ ምንም ነገር እንዳይደፋ እንዳይሰበር ያደርጋል። በቃ ድልድል ብሎ ከታች በደንብ ይይዝልናል ማለት ነው። እንደዚህ ዘንቢላችንን ብቻ ጠልጠል አድርገን እዩት። በእናታችሁ አያምርም? እንደው color ኡ ራሱ እንዴት እንደሚያምር፣ በቃ የኢትዮጵያ ዘንቢል ነው የሚመስለው። ይሄ እንግዲህ Whole Food ነው። Whole Food ይባላል። በአሜሪካን ሀገር ለምትኖሩ የተለያዩ እንደዚህ የስፌት አይነቶች ያመጣሉ እርቦች፣ እና ከፈለጋችሁ Whole Food ነው ታገኙታላችሁ። ያው አማዞን ላይም የኢትዮጵያ traditional ስፌቶች ብላችሁ ብትገቡ ታገኙታላችሁ። ሞልቷል። ያው ትንሽ ዋጋዋ ግን ይቺ $35 ነች። በጣም ስለወደድኳት ግን በቃ ምንም ማድረግ አልቻልኩም፣ ገዛሁት። እንደዚህ የሚያማምሩ ዘንቢሎች አሉ። ያው በጣም እንግዲህ ይህንን share ላርጋችሁ ብዬ ነው። የኢትዮጵያ አይነት ዘንቢል በጣም የሚያምር እንደዚህ በተለያየ አይነት color የተሰሩ ናቸው። እንደ ስፌት በስፌት ነው እንግዲህ የተሰራው፣ ከሰበዝ እና ከስፌት በሚያማምሩ color፣ በምትፈልጉት ዲዛይን፣ በምትፈልጉት size በጣም የምትወዱት ነው። በእውነቴ ነው የምላችሁ። በአካባቢያችሁ Whole Food ካለ ሂዱና እዩት፣ ትወዱታላችሁ። በእውነት በጣም ደስ የሚል የስፌት አይነት ነው። እኔ እንግዲህ ይችን አንዷን እርቦ ነው የገዛሁት። እዚህ ጋር ደግሞ ለብቻ ይውላችሁ እንደዚህ ተንጠልጥሎ በተለያየ ዲዛይን እንደዚህ የተዘጋጀ ነው። በሚያማምር ዲዛይን decor ለማድረግ፣ በቤት ውስጥ አንዳንድ ነገር ለማስቀመጫ፣ እንደዚህ በቃ ለምትፈልጉት ነገር የሚሆን፣ ለአያያዝ የሚመች፣ በጣም የምትወዱት እንደዚህ አይነት የሚያማምሩ ሰፌዶች አሉ። እኔ እንግዲህ ይችን መርጬ ይኸው ፋንዲሻ አደረኩኝና እንደዚች የምታምር ውድድ አድርጊያት በቃ እኔ እንግዲህ በጣም ለማድ ቤት የሚሆን እቃ በጣም ደስ ይለኛል። ይኸውላችሁ ስፌቱ ራሱ እንዴት እንደሚያምር፣ በቃ ለዳቦም ይሆናል፣ እንጀራም ቆርጦ ለማድረግ ይሆናል። ትወዱታላችሁ። እንደምትወዱት ተስፋ አደርጋለሁ ብዬ ነው share ያደረኳችሁ። ስለምትሰጡኝ መልካምነታችሁ፣ ስለምታበረታቱኝ ነገር ሁሉ በጣም አመሰግናለሁ። መልካም ጊዜ። Bye.